ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን አስታወቀች። ለሀገሪቱ ካቢኔ የቀረበው ዕቅድ ከጸደቀ በዓመት እስከ 33.5 ሚሊዮን ዶላር ገቢ ያስገኛል ተብሏል። ብሪታንያ እና ስዊድን የኢስቶኒያን እስር ቤቶች ለመከራየት አስቀድመው ጥያቄ አቅርበዋል። ኢስቶኒያ እስር ቤቶቿን በማከራየት ለበጀት ድጋፍ የሚሆን ገቢ ለማግኘት ማቀዷን አስታወቀች። የሀገሪቱ ፍትሕ ሚኒስቴር ባወጣው መረጃ የእስር ቤቶች መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስችል ረቂቅ ለመንግሥት ካቢኔ ቀርቧል። ሐሳቡ ተቀባይነት አግኝቶ ከጸደቀ ኢስቶኒያ በዓመት እስከ 33.5 ሚሊዮን ዶላር ገቢ እንድታገኝ የሚያስችላት መሆኑ ታውቋል። የፍትሕ ሚኒስትሯ ሊሳ ፓኮስታ በመላው አውሮፓ ወንጀል በከፍተኛ ሁኔታ ሲጨምር ዝቅተኛ የወንጀል ምጣኔ ከሚገኝባቸው ጥቂት የቀጠናው ሀገራት መካከል ኢስቶኒያ አንዷ ናት ብለዋል። የ1.3 ሚሊየን ሕዝብ ባለቤት የሆነችው ሀገር 3000 የሚጠጉ የእስር ቤት አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙ የተገለጸ ሲሆን፣ በአጠቃላይ ከሚገኙ እስር ቤቶች ውስጥ 50 በመቶዎቹ ብቻ እስረኞች እንደሚገኙባቸው ተነግሯል። የፍትሕ ሚኒስትሯ ፓኮስታ ዝቅተኛ የወንጀል ምጣኔ ካለባቸው ሀገራት መካከል አንዷ የሆነችው ኖርዌይ ከዓመታት በፊት እስር ቤቶቿን ለውጭ ሀገራት ታሳሪዎች ማከራየቷን ገልጸው፣ በተመሳሳይ ዴንማርክ 300 እስረኞችን ለመቀበል ዝግጁ መሆኗን እንዳስታወቀች ተናግረዋል። አክለውም በአሁኑ ወቅት ስዊድን እና ብሪታንያ የኤስቶኒያን እስር ቤቶች ለመከራየት ጥያቄ ማቅረባቸውን እንዲሁም ፊንላንድ 500 የሚጠጉ የእስር ቤት አልጋዎች እጥረት እንዳለባት ነው የገለጹት። ለካቢኔ የቀረበው ዕቅድ ከጸደቀ ሀገሪቱን እየተፈተነ ለሚገኘው የበጀት እጥረት አንዱ መፍትሔ ሊሆን እንደሚችል ይጠበቃል። የኤስቶኒያ አጠቃላይ የዕዳ መጠን 8.25 ቢሊዮን ዶላር ነው። ይህም የሀገሪቷን አጠቃላይ ሀገራዊ ምርት 19.6% ሲሸፍን 3.4% የበጀት ጉድለትን ፈጥሯል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።